ሰላም ለእናንተ ይሁን። ዛሬ ልናገር የፈለግኩት አሁን በሀገራችን በኢትዮጵያ እየሆነ ያለውን ይሄ በዘር ላይ፣ በቋንቋ ላይ፣ በክልል ላይ ተመስርቶ እየሆነ ያለውን ግጭት ስመለከት ለምንድን ነው ብዬ ራሴን መጠየቅ፣ አንዳንድ ነገሮችን መመልከት ጀመርኩና ነገሩ እየባሰ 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 ሲሄድ እስቲ እኔም እንደው የድርሻዬን ሌላ ነገር ማድረግ ባልችል እንደ ምክር ቢጤ ነገር ለመሰንዘር ፈልጌ ነው ማለት ነው። እና በጣም እየተባባሰ የመጣው የግጭት ነገር በጣም አሳሳቢ ነው። ሁላችንም መጸለይ የምንችል በጸሎት፣ መምከር ብንችል በምክር ብንሳተፍ፣ ሌላም ነገር ማድረግ የምንችል በቅርብ ደግሞ እዛው አካባቢ ያለን ደግሞ ማድረግ የምንችለውን ነገር ብናደርግ ጥሩ ነው። ወደ የከፋ ሁኔታ ውስጥ ከመግባቱ በፊት ማለት ነው። በጣም ከባድ ሁኔታ ነው ያለው። ድሮ እንዲህ አይነት ነገሮች አይሰሙም። እኔ በጣም በጣም የሚገርመኝ እኔ ያደግኩበት አካባቢ ድሮ በቃ በጣም የሚያስገርም ነገር ነው። በሰውነታችን ብቻ ነበረ ጓደኝነታችን። በቃ ትምህርት ቤት አብረን ስንማር በቃ ሰው በመሆናችን ብቻ አለቀ። አንድም ሰው የአንድን ሰው ዘር፣ እኔ ጓደኞቼ፣ እኔ ትግሬ ጓደኛ ነበረኝ፣ ኦሮሞ ጓደኛ፣ እኔ ራሴ actually ብዙም የዘሬን ጉዳይ እንኳን አንዳንድ ጊዜ ከየት እንኳን እንደሆንኩ ብዙም እስከማላቅ ድረስ ነው ያደግኩት ድሮ እድገቴ ማለት ነው። ምክንያቱም አባቴ ከሀረር አካባቢ የተገኘ ነው። እናቴ ደግሞ የአማራ ዝርያ አለባት ከወሎ አካባቢ፣ ግን ብዙ ዘመኗን የኖረችው ደግሞ ወደ ኢሉባቦር አካባቢ፣ እንደገና ደግሞ ወደ ከፋ ሞቻ የሚባል ክፍለ ሀገር አካባቢ ነው። እና እኔ የቱ የቱ እናቴ አማርኛ ትናገራለች፣ ኦሮምኛ ትናገራለች፣ ሞችኛ ነው ከፍኛ የሚባል ቋንቋ ትናገራለች። አባቴ በቃ የተለያየ ቋንቋ ይናገራል። እና ምን ምን እኮ ጥያቄም አናደርግም ነበር ቤተሰቦች ውስጥ ስናድግ ማለት ነው። የዚህ ነን የዛ ነን አንልም። እውነቱን ለመናገር እኔ አባቴ ከራሱ ስምና ከአባቱ ስም ውጭ ሌላ የነገረኝ ስም እንኳ የለም። ስለዚህ እኔ ከስሙ እንኳ ተነስቼ የዚህ ዘር ነው እንኳ ልለው የሚችለው አይነት ሁኔታ አልነበረም ማለት ነው። ምክንያቱም ጥያቄም አልነበረም፣ ያን ያህል focus የምናደርግበት ነገር አይደለም። ምክንያቱም ከየትም ዘር ይምጣ ከየትም ዘር ይምጣ ምንም difference አይፈጥርም። ዛሬ ሰው ነው ሰው ነው እንጂ እህል አይደለም። ስለዚህ ያን ያህል ዘሩ በአሁን ዘመን እንደነበረው የማን ዘር ነህ፣ የዚህ ዘር ካልሆንክ፣ ከእኔ ጋር አንድ ካልሆንክ የሚባል ነገር፣ እንዲህ አይነት ነገር ጥያቄ አልነበረም። በቃ እና በትምህርት ቤት ጓደኞች ስንሆን በቃ ምንም በቃ ቀልድ በዘር ላይ በቋንቋ ላይ የተመሰረተ ቀልድ ሁሉ እንቀልድ ነበረ ድሮ። እና ማንም offended አይሆንም ወይም አይናደድም ነበረ። የሚገርመኝ እኔ ጉራጌ ጓደኞቼ ስለ ጉራጌ ራሳቸው ይቀልዱ ነበረ። ራሳቸው ጉራጌ ሆነው እየተሳሳቅን እየተጫወትን በቃ በዛው ይቀራል። እና ማንም ሰው እንኳን ወደ መጋደል ደረጃ መድረስ ማለት ተጋጭተን እንኳን አናውቅም። ጉራጌ እንዲህ ብሎ ስስታም ብሎ እንላለን፣ እሱም መልሶ ኦሮሞ እንዲህ ብሎ፣ አማራ እንዲህ ብሎ፣ ትግሬ እንዲህ ብሎ፣ በቃ ተቀላልደን በቃ ይቀራል በዛው። ይኸው በሰላም እየኖርን ነው ማለት ነው። የአሁኑ generation አሁን ግን ስንመለከት በቃ ልክ እንደ ርስት ነገር፣ በጥረት የተገኘ አይነት ነገር። አንድ ነገር እኔ ዛሬ ትልቅ ልናገር የምፈልገው ነገር ዘራችን በጥረት ያገኘነው ነገር አይደለም። ስለዚህ ልንዋጋ ልንፋጅበት አንችልም። በደንብ አስተውሉ ይሄንን። ሰው ሊኮራበት የሚችለው ነገር በጥረት ለፍቶ ያገኘው ነው። ለምሳሌ ዩኒቨርሲቲ ገብቶ ወይም ኮሌጅ ገብቶ ወይም አጥንቶ ጥሩ ውጤት ቢያመጣ ለፍቷል። ስለዚህ ትንሽ እንደው ኮራ እንኳ ቢል፣ በጥረት ያመጣሁት ነው ብሎ ትንሽ ኮራ ቢል በዛ ነገር ብዙም መኩራትም አይገባውም። ግን ትንሽ ኮራ ቢል እንኳን okay አጥንቶ ነው፣ ለፍቷል፣ ዋጋ ከፍሏል፣ እንቅልፍ አጥቶ አጥንቶ ነው ተብሎ consider ይደረግለታል ማለት ነው። ግን ሳይለፋ ከተወለድነው ዘር እኮ ምንም እኮ የለፋነውን ልፋት የለም። ምንድን ነው ያደረግነው? ስለዚህ ምንም ነገር እኮ የርስት ጉዳይ አይደለም፣ የሚያኮራ ወይም የሚያሸማቅቅ አይደለም። ሁለቱንም አይደለም።
የዘር ጉዳይ ወይ ሊያኮራንም አይችልም ወይ ሊያሸማቅቀንም አይችልም። ምክንያቱም የጥረታችን ውጤት አይደለም። ማንም ሰው application አስገብቶ፣ ማመልከቻ አስገብቶ ከዚህ ቤተሰብ ልወለድ፣ ከዚህ ዘር ልወለድ ብሎ የተወለደ የለም። ከኛ ቁጥጥር ውጭ ነው። ሰሞኑን አንድ ዜና ሰምታችሁ እንደሆነ አላቅም። በህንድ ሀገር ነው እና ጉግል ልታደርጉ ትችላላችሁ። ህንድ ሀገር ነው፣ ወጣት ነው፣ የ27 ዓመት ነው አሁን ልጁ ወጣት ነው እና ቤተሰቦቹን ፍርድ ቤት እያቀረበ ነው። ያቀረበበት ምክንያት ለምን ወለዳችሁኝ? ሳልፈልግ ያለ ፈቃዴ ነው የተወለድኩት ብሎ ቤተሰቦቹን አሁን ፍርድ ቤት እያቀረበ ነው ማለት ነው። የ27 ዓመት ወጣት ነው። ዓለም ሁሉ እየተነጋገረበት ያለ ነው። ለምንድን ነው? ያለ እኔ ፈቃድ ነው ወደዚህ ምድር ያመጡኝ። በቃ ወደዚች አስጨናቂ አስቸጋሪ ምድር ያመጡኝ ያለ እኔ ፈቃድ ነው። ይሄ ልጅ የሚያሸንፍ ይመስላችኋል? አያሸንፍም። ምክንያቱም እንዴት ነው እሱ የሚጠየቀው? ሳይወለድ እንዴት ነው እሱ ፈቃድ የሚጠየቀው? አልተወለደም። ሳይፈጠር እንዴት ነው የእሱ ፈቃድ የሚጠየቀው? በማመልከቻ ወደዚህ ምድር ሊመጣ አይችልም። ስለዚህ just ምንም የሚያስገርም ዘመን ላይ መድረሳችንን ነው የሚያመለክተው። እንዴት አድርጎ ነው እሱ ወላጆቼን ፍርድ ቤት አቀርባለሁ ብሎ በሚዲያ ላይ እንትን እያለ ነው። ያለ ፈቃዴ ያለ ፍላጎቴ ነው ያመጡኝ ብሎ በቃ ከሳለሁ ብሎ ይኸው ዝግጅት እያደረገ ነው ብሎ ዜና ተብሎ እንግዲህ ተነገረ። እንዴ ወደ ምን አይነት ዘመን እየሄድን ነው? እያበድን ነው ወይ ብዬ ራሴን ጠየቅኩኝ ማለት ነው። እና በጣም ከባድ ዘመን ነው። አሁን ይሄ ወላጆችን የሚያስከስስ ወይም የሚያስቀጣ አይደለም። ምክንያት በቃ ተወለደ፣ አለቀ። እሱ ደግሞ ሊጠየቅ አይችልም ነበር፣ ምክንያቱም አልነበረማ። ያልነበረ ሰው እንዴት ይጠየቃል? አሁንም ደግሞ እየሆነ ያለው ነገር የዘር መመካት፣ እኔ የዚህ ዘር፣ አንተ የዛ ዘር፣ ከየት ነው ያመጣኸው? አላመጣኸውም። አንተ ዲግሪ ነው። ዘር ማለት ዲግሪ ነው፣ ዶክትሬት ነው፣ ማስተርስ ነው። ተምረህ ነው ያመጣኸው? የት ኮሌጅ ገብተህ ነው ዘርህን ያመጣኸው? በቃ ራስህን እዚህ አገኘህ። በቃ የምትኮራበትም ወይም የምታፍርበትም አይደለም ዘርህ። በቃ መጣህ አለ። ያኛውም ዘር እንዲሁ ነው። አንተም እንዲህ ነው። ትግሬም ብትሆን ትግሬ ሆንክ፣ በቃ አለቀ። ኦሮሞም ብትሆን ኦሮሞ፣ ጉራጌ ብትሆን ጉራጌ፣ አማራ ብትሆን፣ ደቡብ ብትሆን፣ ምንም ፈልገህ እንደው ለፍተህ ጥረህ ያመጣኸው ጉዳይ አይደለም፣ ያመጣነው ጉዳይ አይደለም። ስለዚህ ልንሸማቀቅበትም አይገባም፣ ልንኮራበትም አይገባም። ሌላውን ሰው ደግሞ ከኔ የተለየህ ነህ ብለን ደግሞ ልናጠቃውም አይገባም። ምክንያቱም ፈልጎም እንደዛ የሆነ የለም። እንደዛም ቢሆን ደግሞ ምንም ነገር የሚያስጠቃው ጉዳይ የለም። ሰውን በሰውነቱ ነው ማወቅ ያለብን። እና በጣም ከባድ ዘመን ላይ ደርሰናል። በተለይ ዩኒቨርሲቲ ተማሪዎች የሆናችሁ፣ ትንሽ እንደው እያገናዘባችሁ ማንበብ ደረጃ ላይ የደረሳችሁ ሰዎች እንዲህ አይነት ነገር እንዳይባባስ የድርሻችሁን አድርጉ እንጂ እናንተ በእሳቱ ላይ ነዳጅ አትጨምሩ። ምክንያቱም ከእናንተ አይጠበቅም። ጥቂት ፊደል መቁጠር እኮ ጥቅሙ ይሄ ነው። ይሄን እስቲ ዩኒቨርሲቲ ሳላችሁ፣ የዩኒቨርሲቲ ተማሪዎች በተለይ፣ ኮሌጅ ተማሪዎች በተለይ እዛ ውስጥ ሆናችሁ የምታመጡት ውጤት በሱ ልትኮሩ ትችላላችሁ። ምክንያቱም አጥንታችሁ እንቅልፋችሁን ሰውታችሁ ነው። በተረፈ ግን በዘራችሁ ልትኮሩ አትችሉም። ምክንያቱም ምን አጥንተህ ነው ዘርህን ያገኘኸው? ስንት ሌሊት ተኝተህ ነው ያን ዘር ያገኘኸው? ስንት ሌሊት ያለ እንቅልፍ አድረህ ነው ይህንን ዘር ያገኘኸው? በፍጹም ምንም ነገር አጥንተህም ተምረህም አይደለም። ከዛ ዘር ተወለድክ፣ that's it። ዘር ማለት ያ ነው። ከዛ ውጭ ልትመካበት ወይም ልታፍርበት የምትችለው ጉዳይ አይደለም ዘርህ። በቃ ተገኘህ። ከዛ በቃ ሌላው ሰው ደግሞ ያንተ ዘር አይደለም? አዎ፣ እሱም ደግሞ በቃ ወንድምህ ነው። እሱም ሊመካበትም ሊያፍርበትም አይችልም። ዘር ነውና በቃ ምክንያቱም በራሱ ራሱ ያመጣው ጉዳይ አይደለም። መጽሐፍ ቅዱስ ምን ይላል? ቁመታችሁ አጭር ቢሆን ለምን ትጨነቃላችሁ? በቁመታችሁ ላይ ምንም መጨመር አትችሉም ይላል። ምክንያቱም አንድ ሰው በቃ በጣም አጭር ሆንኩ ብሎ ቢጨነቅ ወይም ሌሎች ሰዎች በቁመቱ፣ በርዝመቱ ወይ በጥረቱ ቢሰድቡት ልክ አይደለም። ያንን ሰው በቁመት፣ በአጭርነት ወይም በረጅምነት አንዳንድ ሰዎች ዋው ሎጋ ነው በጣም ደስ ይላል ይላሉ። ምንም ልናሞግስ አይገባም ረጅም ስለሆነ፣ ምክንያቱም ራሱን እንደዛ አላደረገም። አጭር ስለሆነ ደግሞ ሊነቀፍ አይገባም፣ ምክንያቱም ራሱን እንደዛ አላደረገም። ሰዎች ፈልገው ወደ ራሳቸው ባላመጡት ነገር ሊሞገሱም ሊነቀፉም አይገባም ባይ ነኝ እኔ።
ለዚህ ነው እኔ ለምሳሌ የውበት ውድድርን አልቀበልም። ሰዎች በስጋቸው፣ በአፍንጫ፣ በአይናቸው የሚደረግ የውበት ውድድር እኔ ደጋፊ አይደለሁም። ምክንያቱም አንደኛ የውበት ውድድር መደረግ ማለት እንደነሱ ውበት የሌላቸውን ሰዎች ማንቋሸሽ ማለት ነው። እኔ ካንቺ የተሻልኩኝ ተፈጥሬያለሁ ማለት ነው። ስለዚህ አልቀበልም። ሁለተኛ ደግሞ እነሱን ራሳቸውን፣ አፍንጫቸውን፣ አይናቸውን ልክ እንደዛ አድርገው የፈጠሩት ራሳቸው እንደሆኑ አድርጎ ለእነሱ ሽልማት መስጠት ማለት ምን ማለት ነው? እቺ ልጅ ምን አድርጋ ነው እንደዛ የሆነችው? የውስጥ ውበት ቢሆን፣ ጭንቅላት ቢሆን okay። የውጭ ውበት ግን በአይን፣ በአፍንጫ፣ በእንትን፣ በቁመት ላይ ተመስርቶ የሚደረግ የውበት ውድድር ራሱ እኔ ተቃዋሚ ነኝ። ስለዚህ ፈልገን ባላመጣነው ነገር ልንጣላ ልንጋደልበት አያስፈልግም። በጣም ምስኪንነት ነው ይሄ። በጣም እንስሳ እንኳን እንዲህ አይሆንም። አንድ የሳይኮሎጂ ጥናት የተደረገ ጥናት አለና እሱን ስመለከት ነበርና mammals የሚባሉትን እነዚህ አጥቢ እንስሳቶችን፣ በአጠቃላይ mammals የሚባሉት 1024 mammal በዓለም ላይ ያሉትን፣ ብዙ አሉ፣ ግን 1024ቱ ጥናት ተደረገና ማን ነው የራሱን ዝርያ የሚያጠቃና የሚገል በተለይ በጣም ማን ነው ተብሎ ሲጠና የሚያስገርማችሁ ሌሎች እንስሳቶች ከ1000 ሶስቱ ብቻ ነው የራሱን ዝርያ የሚያጠቃ፣ ከ1000 ውስጥ ሶስቱ። ሰዎች ግን ከ100 ሰው ውስጥ 21ዱ የራሱን ዝርያ ያጠቃል ይላል። የሰው ልጅ ከ1024 mammals ውስጥ፣ ዝርያ ውስጥ የራሱን ዘር በማጥቃት የሰው ልጅ ከፍተኛውን ቦታ ይዞ ተገኘ። ጥናት ነው ይሄ፣ research ነው። ነብር እንኳን አይደለም፣ አንበሳ እንኳን አይደለም የራሱን ዝርያ የሚያጠቃ። የሚገርማችሁ ነብርና አንበሳ እንኳን እነዚህ ሰው ይበላሉ የምንላቸው እንኳን ለምን እንደሚበሉ ታውቃላችሁ? ምክንያቱም የሚበሉት ስጋ በል ስለሆኑ ነው። ስጋ በል ስለሆኑ ስጋ ይበላሉ። በቃ ያ nature ኣቸው ነው። እሺ ሰው ሰውን የሚገለው ለምንድን ነው? ስጋውን ሊበላ ነው? Nature ኣችን ነው እኛ ሰውን መብላት። ታዲያ ለምንድን ነው የምንጋደለው? በቃ ያለ ተፈጥሯችን ነው እየሆንን ያለ ነው ማለት ነው። እንስሳቶች እንኳን እነ ነብርና እነ አንበሳ እንኳን ቢገሉ ስለሚበሉት ነው። ምክንያቱም በቃ ያንን ነው የሚበሉት። እግዚአብሔር እንደዛ አድርጎ ፈጥሯቸዋል። እሺ ሰው ሰውን የሚገለው ለምንድን ነው? አይበላም። ምን ማለት ነው? ሌላውን ሰው እንደ ራሳችን ማየት አለብን። የምንጠላውን፣ የምናሳድደውን፣ የምንገድለውን ሰው እኔስ እሱን ሰው ብሆን። በጣም የሚያስገርም ሌላ ጥናት ደግሞ The Guardian የሚባል ጋዜጣ አለ። በዓለም አቀፍ ደረጃ ትልቅ ጋዜጣ ነው እና 2015 ላይ ያሳተመውን አንድ ጽሑፍ አነበብኩና ሩማንያ የምትባል አውሮፓ ያለች ሀገር ውስጥ በአንድ ዓመት ውስጥ 40 ሰዎች፣ በአንዲት ገጠራማ ክልል ውስጥ ነው። በአንድ ዓመት ውስጥ 40 ሰዎች፣ 40 አባወራዎች በግጭት እየተጋጩ እየተጋደሉ ችግር ተፈጠረ። የሚገርመው ነገር ፖሊስ ሄዶ ለምንድን ነው እንደዚህ የሚጋጩት ብሎ ጥናት ሲያደርግ የሚያስገርመው ነገር እቺ አውራ ጣቴን ታያላችሁ። እቺን አውራ ጣቴን በማታክል መሬት ነው እነዚህ ሰዎች የሚጣሉት። አውራ ጣት አታክልም ነው የሚለው፣ የፖሊስ ሪፖርቱን አንብቤ ነው። የተጋደሉባት መሬት እችን አውራ ጣት አታክልም። በቃ በኢንች ሲቆጠር ራሱ ከ5 ኢንች ነው 4 ኢንች እንኳን አታክልም ነው የሚለው። በዛ ስንት ከ40 family በላይ ተጋደለ ይላል። እንግዲህ ኢትዮጵያ ውስጥ ደግሞ አሁን እየሆነ ያለውን ነገር እንመልከት። ማፈናቀል፣ በእምነት ማፈናቀል፣ የእኔ እምነት የአንተ እምነት ከኔ የተለየ ስለሆነ በቃ መቀጥቀጥ፣ መግደል ምን ማለት ነው? ይሄ ይገባል። ወደ አእምሯችን መመለስ አለብን። ማወቅ ማሰብ አለብን። ሌላውን ሰው እንደ ራሳችን ማየት አለብን። ማንም ሰው ሌላውን ሰው የመግደል መብት የለውም። እናስብ። እንስሳቶች እንኳን የራሳቸውን ዝርያ አይገድሉም። የሚገርማችሁ ነገር እንስሳት ነብርና አንበሳ ሰውን ለምን እንደሚገሉ ታውቃላችሁ? ሲመጣበት ሊያጠቃኝ ነው ብሎ ስለሚያስብ ነው። እንስሳቶች ማሰብ ስለማይችሉ ሰው ሲሄድባቸው ሊያጠቃቸው ይመስላቸዋል። ለዛ ነው። ካላመዷቸው ግን የሚገርማችሁ ነገር ተላምደው ይኖራሉ። ሰው ነው አልላመድ ያለ ከእንስሳ አንሶ። እባካችሁ እባካችሁ እናስብ፣ እንረጋጋ። የማንም ዘር የማንም ሃይማኖት ከማንም አይበልጥም፣ ከማንም አያንስም።
እግዚአብሔር ማስተዋሉን ይስጠን። እንጸልያለን። Thank you.